በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ? ውድ የሶሊያና ቲዩብ ተከታታዮች ሁላችሁ ሰላም ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ክብሩ ይስፋ ለቸሩ መድኃኔዓለም። ዛሬ እስኪ ሰላም ለእናንተ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም አሜን። ይሁንልን ለሁላችንም። እንግዲህ ዛሬ በዓል ነው። ያው ሰሞኑን በዓል ነበር፣ የጥብርያዶስ ባህር። በጥብርያዶስ ባህር ጌታችን ለደቀ መዛሙርቱ የተገለጠበት ጊዜ ነበረ። በረከቱ፣ ቸርነቱ፣ ፍቅሩ ይደርብን። ያው ሶስተኛ መገለጥ ነው የሚባለው። የመጀመሪያው ለቅዱሳን አንስት ለቅድስት ማርያም ለነ ዮሐና ነበረ። ከዛም በኋላ ለሐዋርያት ሁለተኛው በትንሣኤ ማግስት በጽርሐ ጽዮን ደግሞ ሶስተኛው፣ እንዲሁም ለጲላጦስም ተገልጦለት ነበር። ቅዱስ ጲላጦስ ነው የሚባለው። አሁን ያው ቅዱስ ሆኗል። እግዚአብሔርን በመጨረሻ ጌታችንን አምኖ በሰማዕትነት ስላረፈ። ሶስተኛው ደግሞ ያው በጥብርያዶስ ባህር ነው። ለሰባቱ ሐዋርያት አሳ እናጥምድ ብሎ ቅዱስ ጴጥሮስ ሲሄድ እነሱ እሱን ተከትለው ሲሄዱ ጌታችን ደግሞ ተገልጦላቸው ሌሊቱን ሙሉ ያው እሱ ጌታችን ክብር ይግባውና አሳ አታጥምዱ ሰው አጥምዱ ብሏቸው ነበረ። እነሱም ግን ሄደው ሊያጠምዱ ሲሉ ካለ ጌታ የሚሆን ነገር የለምና ቀኑ ሙሉ አደሩ፣ ሌሊቱ ሙሉ አሳ ሳያጠምዱ ቀሩ። እግዚአብሔር ፈቅዶ ግን እሱ ተገልጦ በቀኝ ጣሉት ሲላቸው የሚበላም ሲጠይቃቸው ያው በቀኝ ሲጥሉት ብዙ አሳዎች አጥምደዋል። እንግዲህ እግዚአብሔር አምላክ እኛ ትእዛዙን አክብረን ሕጉን ጠብቀን የእሱ ቅዱስ ፈቃዱ ነው እንድንኖር ፈቃዱ ይሁንልን። እሺ ዛሬ እንግዲህ ያው መላ ኦርቶዶክሳውያን ክርስቲያኖች፣ ኢትዮጵያን፣ ኤርትራያኖች በተቻለ መጠን ዲያቆን ዮርዳኖስ አበበን ተከታተሉት። በጣም ጎበዝ ነው። የሃይማኖት ትምህርት ታገኙበታላችሁ። ቴሌግራም ቻናል አለው። በዩቲዩብም እንደዚሁ ዲያቆን ዮርዳኖስ አበበ ብላችሁ ብትገቡ ብዙ ትምህርት፣ ብዙ የሃይማኖት ምግብ ታገኛላችሁ። እውነተኛ ትምህርት ማለት ነው። እኔ በጣም ነው የምወደው፣ በጣም ነው የምከታተለው። እናንተም ተከታተሉት፣ ትጠቀማላችሁ። Okay፣ ዛሬ እንግዲህ ወደ አዘጋጀሁት ምግብ ነው የምንገባው። Soup ልሰራ አስቤያለሁ። እንግዲህ ይሄ soup አሪፍ ነው በጣም፣ እናንተም ትሰሩት ይሆናል። እኔ እንዴት በቤቴ እንደምሰራው ነው ማሳያችሁ። የበግ አጥንት ነው ያለኝ እና እዚህ ጋር ነጭ ሽንኩርት አለኝ፣ ቀይ ሽንኩርት አለኝ። እዚህ ጋር ደግሞ አረፋ ቀረፋ እንጨቱ cinnamon stick አለኝ። የዳፍኒ ቅጠል ወይም bay ቅጠል የሚባለው፣ ቁርንፍድ አለኝ። Ginger፣ የ ginger ደግሞ እንትኑ ነው ያለኝ powder ኡ፣ fresh ginger የለኝም ይቅርታ፣ ዝንጅብል። ይሄኛ ደግሞ ለስጋ አሪፍ ነው። Powder አለ እንደዚህ ተፈጭና እሱን መጠቀም ትችላላችሁ። እርድም አረግበታለሁ። ይቅርታ እርዱን ሳላወጣ። ይሄ ደግሞ አረብ ሱቅ ነው የምታገኙት። ብሪያኒ ይባላል። Spicy ነው። ላልጫ ለደሞ ለምንድን ነው rice ስትሰሩ ምናምን የምታደርጉበት ቆንጆ ነው ማለት ነው። ይሄን አድርጌ ነው የምሰራው። ከወደዳችሁ ተከታተሉት። Like፣ share፣ subscribe አትርሱ። Okay እሺ፣ እንግዲህ ብረት ድስቴን ለኩሳለሁ፣ ጋዜን አሞቀዋለሁ ማለት ነው። አሁን ነጭ ሽንኩርትና ሽንኩርት እንደ ፍላጎታችሁ ጨምሩ። እኔ ሊወጣ ሲል ትንሽ አደርግበታለሁ። ጉንፋን ይዞናል ቤት ውስጥ እንዳለ ብታዩ። ስለዚህ soup ነገር ልስራ ብዬ አሰብኩኝ። ጉንፋኑን የሚያስወግደው ትኩስ ነገር ይሄ እንዳልኳችሁ ለአራስም በጣም አሪፍ ነው። የበግ አንድ በግ እንትን ትሉና አጥንቱን አስቆራርጣችሁ ቅቅል አድርጋችሁ መረቅ መረቁ ማለት ነው። ለአራስ ለታመመ ሰው በጣም አሪፍ ነው። ይሄው ሽንኩርቱ እንደዚህ ከተፍ ከተፍ አድርጌ ጨመርኩት። ነጭ ሽንኩርቱንም እንደዚህ በረጃጅሙ መክተፍ ይቻላል። ትንሽዬ ዘይት አደርግበታለሁ እንትን እንዲል ማለት ነው። ዘይት ራሱ እንትኑ ስላለው bone አጥንቱ ስላለው እኔ ዝም ብዬ ትንሽ ዘይት አደርግበታለሁ። እንዳይዝ ያስችላል አይደል? እንጂ ብዙ አያስፈልገው። አማስላለሁ እና አጥንቴን እከታለሁ እዚሁ ላይ ማለት ነው። አጥቤዋለሁ፣ ready ነው። ይሄ ነው።
ታቁላሉታላችሁ ብስል እስከሚል ድረስ ማለት ነው። እንዳይዝባችሁ እየተጠነቀቃችሁ በጎን ሙቅ ውሃ ታፈሉና ታማስሉታላችሁ ማለት ነው። እንገናኛለን። እሺ፣ እንግዲህ እየበሰለ ነው። አሁን ምን አደርጋለሁ መሰላችሁ? ይሄ አረፋ ቀረፋውን ሰባብሬ አደርገዋለሁ ማለት ነው። እንትኑን እንዲወስድ፣ ይሄ paste ኡን እንዲወስድ እንደዚህ ሰባብሬ አደርገውና powder ኡ ደግሞ ትንሽ አለኝ አረግበታለሁ። የ cinnamon powder ይሄ አሁን እንጨቱን ያደረኩት ትንሽ ትንሽ ከ powder ኡ አረጋለሁ። እርድ ታያላ፣ እርድ አረጋለሁ። እርድ አረጋለሁ። ይሄ ቅጠሉን አደርጋለሁ bay leaves ኡ። እንደገና ደግሞ እንትን አለኝ ቁርንፍድ፣ black pepper ከፈለጋችሁ ማድረግ ትችላላችሁ። እዚህ ጋር ደግሞ ginger አለኝ፣ powder እንትን powder ነው እኔ ያለኝ። እናንተ ራሱ fresh ginger ካላችሁ ማድረግ ትችላላችሁ። እኔ ያለኝ ይሄ ስለሆነ ነው ዛሬ። ይሄ ደግሞ እንዳልኳችሁ አሪፍ ነው ለስጋ ለ soup ምናምን ስትሰሩ ትንሽ አረኩበት። ይሄ ብሪያኒ የሚባለው ደግሞ ለእናንተ ለማሳየት ነው ቦታው ላይ ያልከተትኩት። ከፈለጋችሁት ለመግዛት ትንሽ አደርጋለሁ። Coriander ቅጠል ከወደዳችሁ ማድረግ ትችላላችሁ። እኔ ግን ቤት አይወዱም ቅጠላ ቅጠል እዚህ ጋር ሳረግበት የሀገር ቤት style ነው የሚፈልጉት። ይሄ ጨው ነው የማደርገው። እንደየአስፈላጊነቱ እያያችሁ ትጨምራላችሁ ማለት ነው። ይኸው ስጋውን እኔ እንግዲህ ጥብስ አድርጌዋለሁ። ምንም ደም የለውም። እንደዚህ ጥብስ ካረኩ በኋላ እዛ ጋር ውሃ አፍልቻለሁ። Boiling water አለኝ አረግበታለሁ ማለት ነው። ትንሽ ቅመሙ ጋር ይዋሃድ እንዳያርብኝ ትንሽ ሶስ አለ ውስጥ ትንሽ ትንሽ እያረኩ ይሄ የፈላ ውሃ ነው። አሁን ይሄ ትንሽ እስኪ አማስለውና ትንሽ ከተዋሃደ በኋላ ደግሞ ያ ቀሪውን አደርጋለሁ። ሌላ ደግሞ ሙሉ ጥዳለሁ ማለት ነው። ከዛ ውሃ ነው የምሞላው ማለት ነው። እዚህ ድረስ አጥንቱ ብዙ ነው። እዚህ ድረስ አንድ 3 ሊትር 4 ሊትር ውሃ አደርግበታለሁ። ክድን አደርገውና ብስል ይላል ማለት ነው። ሲበስልልን በእንጀራ ቂቤን ከላይ መጣል ለማድረግ እንችላለን። ለእንጀራ ከሆነ ልንፈተፍት ከሆነ፣ ልንጠጣው ከሆነ ግን እንዳይጠልብንና ጉሮሯችንን እንትን እንዳይለን ቂቤ ባናረግበትም ችግር የለውም። ዋናው soup ኡ ነው የስጋው መረቁ ነውና እንደየፍላጎታችሁ። እኔ ግን እዚህ ጋር አሁን በደንብ ውሃ አረግበትና እንገናኛለን። Hello፣ ተመልሻለሁ። ይኸው እየበሰለ ነው፣ አሪፍ ነው። አሁን ደግሞ ሌላ ውሃ አረግበታለሁ የፈላ ማለት ነው። ያው መረቁን ስለምፈልግ እዚህ ጋር ደግሞ ሄል አለኝ። ተየራ ሄል ከፈለጋችሁ ማድረግ ትችላላችሁ። እኔ ጨፍለቅ ጨፍለቅ አድርጌ ነው ያደረኩበት። በጣም ቆንጆ ነው የሚሆነው ጣዕሙ ማለት ነው። አረግበታለሁ። Hot water ኤን አሁንም አረግበታለሁ ማለት ነው። የፈላ ውሃ ነው። ያው እንግዲህ ስጋ ላይ የምናደርገው ሁሌ የፈላ ውሃ ነው። ወይ ወይ ወይ፣ በስመ አብ፣ እንፋሎቱ እጄን እንትን አለኝ። እንግዲህ ያው አጥንቱ ብዙ ስለሆነ more ውሃ ብናደርግበት ያው አሪፍ ነው የሚሆነው። ሲፈላ ሲፈላ ደግሞ ውሃው እንትን ስለሚያጥር አንድ ሙሉ ደግሞ እንደዚህ ጨምርበትና ከድነዋለሁ። ቆንጆ soup ይሆናል ማለት ነው። Ready ሲሆን እንገናኛለን። አያችሁት? እንደገና ትንሽ ውሃ አደረኩበት። በደንብ እየተንፎለፎለ ነው። አሁን ይህንን ክድን አድርጌው አንድ 40 50 ደቂቃ እናበስለዋለን ማለት ነው። ምዝምዝ እንዲያደርገው እንዲበስል ስጋውን። ከፈለጋችሁ cooking pressure ካላችሁ፣ እኔ ያው ብዙ ሶስ ስላረኩ አነሰብኝ፣ ለዛ ነው። እናንተ ከፈለጋችሁ ደግሞ እንደዚህ ብዙ time እንዳይወስድባችሁ በ cooking pressure ኣችሁ ታረጉና ይሄን የቀላቀልኩትን ቅመማ ቅመም ታረጋላችሁ። እዚሁ በ cooking pressure ኣችሁ እያቁላላችሁ ማለት ነው። ከዛ hot water ኣችሁ ሙቋችሁን ታደርጋላችሁ።
የምትፈልጉትን ውሃ እስከ maximum እስከሚላችሁ የ pressure ኡ ታረጉና ከዛ በኋላ ሁሉ ነገር ከጨመራችሁ በኋላ ክድን አድርጋችሁ 30 ደቂቃ፣ half an hour፣ በጣም ስጋው ብስል ብሎ በቃ ፍርክስክስ ይልላችኋል። አጥንቱንም እንትኑን መረቁን ያወጣላችኋል ማለት ነው። እኔ ብዙ ስለሆነብኝ አልቻለውም cooking pressure ኡ እንጂ ጊዜን የሚቆጥብልኝ ነበረ። እስኪ በሌላ ጊዜ እንዴት እንደምንጠቀምበት አሳያችኋለሁ። Cooking pressure እናንተ እቤት ከሌላችሁ ቢኖራችሁ አሪፍ ነው። ለምን በጣም ቆንጆ ነው፣ ጊዜ ይቆጥባል። ቶሎ ደግሞ ብስል አድርጎ ሁሉ ነገር የምትፈልጉትን እንትን ይልላችኋል። እና እስኪ አንድ ቀን እንደ እግዚአብሔር ፈቃድ እንሰራለን፣ አሳያችኋለሁ። ይሄን ይመስላል። በቃ እኔ አሁን እከድነውና ሲበስል አሳያችኋለሁ ማለት ነው። ተመልሻለሁ። እንግዲህ ይኸው እየተንፎለፎለ ነው። ጨውን ስቀምሰው ብዙ ጨው የለውም። ከመጀመሪያውም ብዙ ጨው ማድረግ አልነበረብኝም። ለምን የ1 አመት ህፃን ልጅ ስላለች ለእሷ መቀነስ አለብኝ። አሁን ስቀምሰው ብዙ ውሃ ስላረግንበት soup ስላለው ብዙ እንትን ሆኗል ማለት ነው። ጨው ጠፍቷል። So አሁን ለ baby ቀንስላታለሁ ማለት ነው። ለ baby ቀንስና rice በጎን ቀቅያለሁ ለእሷ። ከ rice ጋር አድርጌ ፈጭቼ ፈጨት አድርጌ ለእሷ እንደሚመቻት እሰጣታለሁ ማለት ነው። ከዛ እዚህ ጋር ጨው አደርጋለሁ እንዳስፈላጊነቱ ለኛ ለትልልቆቹ። ይህንን መረቁንም አጠጣታለሁ። እሷም ጉንፋን ስለያዛት መረቁንም አጠጣታለሁ። አሁን እግዚአብሔር ይመስገን 1 አመት ሆኗታል። ስለዚህ ከኛ ምግብ መመገብ ትችላለች፣ ግን ጨው ሳይበዛ አንዳንድ ነገሮች አለ አይደለ? ለህፃናት ብዙ ቅመምም ብዙም አያስፈልግም። በእርግጥ ይሄ ግን ምንም አይላትም። እንደዚህ ቀንስላታለሁ። ይሄ ለሩዟም ለእንትንም ማባያ የሚሆን ማለት ነው። ለሩዟም እንደገና መረቅም አጠጣታለሁ ማለት ነው። ስጋ ማወጣላትና ከዛ ጨው ጨምሬ እንበላለን ማለት ነው። መለሳለሁ። እንግዲህ ውድ የሶሊያና ቲዩብ ተከታታዮች ይሄን የመሰለ ቆንጆ soup ሰርተናል። ከፈለጋችሁ ቅቤ ጣል አድርጋችሁ በእንጀራ፣ ከፈለጋችሁ እንደዚህ ጠጣችሁ እንትን ማድረግ ትችላላችሁ። እዚህ ጋር ያው ለ baby የቀነስኩላት ነው። በ rice ወይ ደግሞ በባዶ ደግሞ አጠጣታለሁ ማለት ነው። እንግዲህ እንዴት ልቅመሰው? በጣም ያቃጥላል፣ ትኩስ ነው። በጣም ይጣፍጣል በእውነት። እናንተም ሰርታችሁ ብሉ። የተባረከ ይሁን። ስላሴ ይባርኩልን። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። እግዚአብሔር ከሁላችን ጋር ይሁን። የሀገራችንንና የቤተ ክርስቲያናችን ትንሣኤ ያሳየን። ሰላም ሁኑልን። Bye bye።